ሰላም ሰላም ውድ የያያ ስፖርት ቤተሰቦች፣ ዝውውር መስኮቱ ዛሬ ተከፍቷል። እስከ August መጨረሻ ድረስ ስለ ዝውውር ዜናዎች የምንነግራችሁ ይሆናል። ይህ ያያ ስፖርት ነው። ዩሮ 2024 ዛሬ ምሽት 4 ሰዓት ላይ በጀርመን የሚጀመር ይሆናል። ይህንንም የሚጠበቅ ነው የሚሆነው። ጀርመን ከስኮትላንድ በምታደርገው ጨዋታ ነው ዩሮ 2024 የሚጀምረው። እዚሁ እኛ ቻናል ላይ ማን ዩሮውን ያሸንፋል የሚለውን ላይ vote እንድታደርጉ እንጋብዛለን። እስካሁን ባለው ግን እንግሊዝ 46% የማሸነፍ እድል አላት። ፈረንሳይና ፖርቹጋል 19%፣ ጀርመን 8%፣ ከጀርመን ከነዚህ ከአራቱ ሀገራት ውጭ ደግሞ 8% የሚል እያየን ነው። ስለዚህ ውድ አድማጮቻችን፣ እናንተ 46% እንግሊዝ ይህንን ዩሮ ታሸንፋላችሁ ብላችሁ ገምታችኋል። እስኪ እናንተም vote አድርጉ። Like፣ share፣ comment፣ subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። ማን ዩሮን ያሸንፋል? ስለ ዝውውር መስኮቱም ያላችሁን አስተያየት comment መስጫ box ላይ አስቀምጡልን። ይህ የያያ ስፖርት ነው። ዝውውር መስኮቱ እንግዲህ ዛሬ June 14 የተጀመረ ሲሆን እስከ August መጨረሻ ድረስ ይሆናል፣ ወይም September 1 ነው ዝውውር መስኮቱ የሚዘጋው። በእነዚህ ዝውውር መስኮቶቹ ላይ ትልልቅ ዝውውሮች የሚጠበቁ ይሆናል። ነገር ግን በዩሮ እና በኮፓ አሜሪካ ውድድሮች በመኖራቸው ምክንያት ዝውውሮቹ ብዙም የሚባል አይደሉም። ቶሎ ቶሎ ዝውውሮቹ ክለቦች ጋር እየተያያዙ አይደለም። እንዲሁም የተጠናቀቁ ዝውውሮችን በጣም ብዙ እያየን አይደለም። ይህ ደግሞ የሚያሳየው ያው የውድድሮቹ ምክንያት ብዙ ተጫዋቾች ወደ ዝውውር ላይ የሚገቡ አይመስልም። አርሰናል ጋር ዛሬም ስማቸው የተያያዙ ተጫዋቾችን እንጂ ጠንከር ያለ የዝውውር ወይም ፍላጎት ላይ አርሰናል ለዝውውር ያቀረበው ዛሬም የለም። ነገር ግን ስማቸው የተያያዙትን ተጫዋቾች የምነግራችሁ ይሆናል። የመጀመሪያው መረጃችን ዴይሊ ሜል ያወጣው ነው። ሪቻርድ ጋርሊክን ያስታውሰናል። ሪቻርድ ጋርሊክ እንደምታስታውሱት የአርሰናል CEO ሆኗል። እንግዲህ ቪትናሽ ከሄደ በኋላ ይህ ሪቻርድ ጋርሊክ፣ የቀድሞ የእንግሊዝ FA ው ኃላፊ የነበረው ሪቻርድ ጋርሊክ አሁን የአርሰናል CEO ሆኖ እያገለገለ ይገኛል። ይህም በዴሊ ሜል መረጃ መሰረት አርሰናል 200 ሚሊዮን ፓውንድ ለዝውውር መድቧል ይለናል። ወይም እነሱ እንደሚሉት war chest ይሉታል። ወይም ጦርነቱን የሚደራደርበት 200 ሚሊዮን ፓውንዶች አሉት። ስለዚህ አርሰናል ምን ያክል ተጫዋቾችን ያስፈርማል የሚለው ትልቁ የዝውውር ሀሳቡ ነው የሚሆን። በዚህም አርሰናል almost 200 ሚሊዮን ፓውንድ ለዝውውር ማውጣት የሚችል ከሆነ ፓርቴን፣ ቴሪኒን፣ ኒኪታን፣ ኔልሰን፣ ሎኮንጎን፣ ኑኖ ታቫሬዝ እነዚህን ሁሉ ተጫዋቾች ሽጦ ደግሞ እስከ 100 እና 110 ሚሊዮን ፓውንድ ያገኛል ተብሎ ይጠበቃል። ስለዚህ almost በ300 ሚሊዮን ፓውንድ አርሰናል የትኛው የትኛው ቦታን ይሸፍናል ትልቁ ጥያቄ ነው። በግራ ክንፍ እንዲሁም የግራ ተከላካይ እንዲሁም አማካኝን ይፈልጋሉ፣ አጥቂም። ስለዚህ እንደየዝውውር መስኮቱ አርሰናል የሚፈልጋቸውን ተጫዋቾች የሚያዘዋውር ይሆናል። በዚህ መካከል ግን በእነዚህ ውድድሮች ሁሉ ከሌሎች ተፎካክሮ ተጫዋቾችን ማስፈረም ይጠበቃል። ኤዱ ጋስፐር፣ ማይክል አርቴታ፣ ሪቻርድ ጋርሊክ የእነዚህ ሁሉ የጋራ ስራ የሚሆን ይሆናል። አርሰናል ግን እንደሚጠበቀው አሁን በጣም ብዙ መረጃዎች እየወጡ አይደለም። እንደ ሌሎች ጊዜያቶች በአርሰን ዌንገር ጊዜ እንደነበሩት ወይም በኡናይ ኤምሬ በነበሩበት ጊዜ አሁን መረጃዎች ከአርሰናል ዝውውር መስኮቶች ውስጥና የዝውውር target ኣቸውን ማግኘት በጣም አስቸጋሪ እየሆነ እንዳለ ፋብሪዚዮ ሮማኖ እንዲሁም ዴቪድ ኦርንስታይን ትልልቆቹ የአርሰናል ዘጋቢዎች እየተናገሩ ነው የሚገኙት። መረጃ ለማግኘት በጣም አስቸጋሪ ነው። አርሰናል ዝውውሮችን ሊያጠናቅቅ ሲል ብቻ ነው መረጃዎች የሚወጡ ይለናል። ነገር ግን ከየአንዳንዱ የሚዲያ ምንጮች ያገኘነውን መረጃ የምናጋራቸው ይሆናል። የመጀመሪያው ዝውውር ይሆናል ተብሎ የሚጠበቀው የዴቪድ ራያ ነው። ዴቪድ ራያ በአርሰናል የመጀመሪያው ፈራሚ ይሆናል። አምና በውሰት ነው ከብሬንፎርድ የመጣው። ስለዚህ በ27 ሚሊዮን ፓውንድ ያንን ዝውውር እውን የማድረግ አርሰናል ይጠበቅበታል። Almost የተስማሙ ነው የሚሆን፣ document ኦችን እንደተለዋወጡ ፋብሪዚዮ ሮማኖ ነግሮናል። ስለዚህ ይህንን ዝውውር የሚጠበቅ ይሆናል። ሌላኛው ይህም ታማኝ ያልሆነ ነው። ሉኒንን አሁንም ከባየር ሙኒክ አርሰናል በረኛ ሊያመጣ ይፈልጋል የሚለው ነው። ይህ በጣም የሚወሰነው ራምስዴልን አርሰናል መልቀቅ ይፈልጋል። አርሰናል እሱን ለመልቀቅ ደግሞ 40 ሚሊዮን ፓውንድ ነው ያስቀመጠው። ይህንን ደግሞ ለመክፈል ፈቃደኛ አይደለም። ኒውካስትል ይፈልገው ነበር። ሌሎች ክለቦችም ግን ይህንን የሚያደርጉ አይመስልም። ስለዚህ አርሰናል በውሰት ይሄድ ይለቃል ተብሎ ነው የሚጠበቀው ራምስዴል። ከዛም ውጭ ግን ሉኒንን ከሪያል ማድሪድ ያመጣል የሚል አሁንም መረጃዎች እየወጡ ነው የሚገኙት። ከስፔን የሚወጡ መረጃዎች የሚጠቁሙት እሱን ነው። ነገር ግን ይህ እውን የሚሆን አይደለም። ስለዚህ በዚህ ዝውውር መስኮቶች የምንነግራችሁ ብዙን ጊዜ አርሰናል ስማቸው የተያያዘ ነው ገና። ሌላኛው ሼዝኒ ነው የሚሆነው። በጣም ብዙ የቀድሞ የአርሰናል ደጋፊዎች በጣም የቆያችሁ ከሆናችሁ ይህንን ተጫዋች ታውቁታላችሁ። በአርሰናል ቤት 10 ዓመት አሳልፏል። ከ2007 እስከ 2017 አሳልፏል። ከዛ ወደ ጁቬንቱስ በቋሚነት ተዘዋወረ። በጣም ድንቅ የሚባል በረኛ ነበር። ነገር ግን ያው የአቋም መውረድ አጋጥሞት ነው ከአርሰናል የለቀቀው። ከዛ ወደ ሮማ ሄደ። ከሮማ ወደ ጁቬንቱስ ሄደ። በጣም ጥሩ የሚባል ነው። በጁቬንቱስ ጥሩ የሚባል ጊዜያቶችን አሳልፏል። በሳውዲ ሊግ አልናስር ይፈልገዋል። ነገር ግን ቱቶ ጁቬ እንደዘገበ ከሆነ አርሰናልም ይፈልጋል እሱን ለማምጣት። የ34 ዓመቱን በረኛ በጣም ድንቅ ጊዜን እያሳለፈ ነበር በጁቬንቱስ። አሁን በጁቬ በአሮጊቷ ቤት ችግር ውስጥ ያለ ይመስላል። ቲያጎ ሞታ ከመጣ በኋላ ግን አዲስ በረኛ ማስፈረምን ይፈልጋል በእግሩ የሚጫወት። ስለዚህ ዊስሊ ሴዤኒ የሚለቅ ይሆናል ተብሎ ይጠበቃል። ሌላኛው ቶማስ ፓርቴን የሚመለከት ነው። ቶማስ ፓርቴ 31 ዓመቱን አሁን ይዟል። ይህ ጋናዊ ተጫዋች እንግዲህ በአርሰናል ድንቅ የሚባሉ ጊዜያቶችን አሳልፏል። ነገር ግን አምናና ዘንድሮ በጉዳት መታመስ ምክንያት የቶማስ ፓርቲ፣ የአትሌቲኮ ማድሪዱን ቶማስ ፓርቲ አርሰናል ማግኘት አልቻለም። በአትሌቲኮ ማድሪድ ግን ምንም አይነት ጉዳት ያላጋጠመው አይነት ተጫዋች ነበር። አሁን በአርሰናል ቤት ግን ጉዳት በጣም እያስቸገረው ነው። አንድ ዓመት ነው ኮንትራቱ ላይ የሚቀረው። እንዲሁም አርሰናል ከ20 እስከ 25 ሚሊዮን ፓውንድ ያወጣል ብሎ ይገምታል። ፌነርባቼ እንዲሁም ከሳውዲ ክለቦች ይፈልጉታል። ከ20 እስከ 25 ሚሊዮን ፓውንድ አርሰናል የሚቀርብለት ከሆነ ሙሉ በሙሉ እሱን ለመልቀቅ ፈቃደኛ ነው። ያው ከጉዳቱ ውጭ ግን ያው ጥሩ በሚሆንበት ጊዜ ከዲክላን ራይስ ጋር ጥሩ ጥምረትን ፈጥረው አይተናል። አርሰናል ግን እሱን ለቆ ሌላ የመሀል አማካኝ ማምጣትን ይፈልጋል ይለናል ዜናው። ሌላው ደግሞ አርሰናል አሁንም ቢሆን የተከላካይ ፈላጊ እንደሆነ እያየን ነው። በግራ በኩልም በቀኝ በኩልም መሀል ተከላካይ የሚፈልግ ይመስላል። ይህ ግን ጃኮብ ኪዊዮር ላይ የተመሰረተ ነው የሚሆን። ዛሬ ደግሞ ትልቁ የሚዲያ የተያያዘው ከጋንካሎ ኢናሲዮ ነው። በጣም የሚደነቅ ተጫዋች ነው። ይህ ልጅ በአውሮፓ ዋንጫ ዩት ከፖርቹጋል ጋር ጥሩ የሚባል የግራ ተከላካይ ነው። ውል ማፍረሻው 52 ሚሊዮን ፓውንድ ነው። አርሰናል ይህንን ያስፈርማል ወይ የሚባለው ግን ትልቁ ይጠበቅበታል። ጎንካሎ ኢናሲዮ በጣም ተጠባቂ ተጫዋች ነው። 22 ዓመቱ ነው። ፖርቹጋላዊ ነው። የመሀል ተከላካይ ነው። በጣም ጥሩ የሚባል ነው። በዩሮ የእሱን performance ይጠበቃል። ስፖርቲንግ ሊዝበን ነው የሚጫወተው። ከአሜሮን ስር በጣም ጥሩ የሚባል ጊዜን አሳልፈዋል። ዋንጫውን በሊጉ እንዲያሸንፉ አድርገዋል። መረጋጋቱ፣ ኳስን የሚያስተላልፍበት መንገድ ለአርቴታ በጣም የሚወዱ አይነት ተጫዋች ነው። በግራው ነው የሚጫወት። ስለዚህ የገብርኤል ማጋሌሽ ጥሩ bench የሚሆን ይሆናል ማለት ነው። ዩናይትድም ሊቨርፑልም ሌሎች ቡድኖች የሚፈልጉታል። ይህን ዘገባ ዘ ሰን ነው ያገኙት መረጃውን። ሌላኛው አርሰናል ክሪስ ዋትሊ የሚለን ደግሞ ታዋቂው የአርሰናል መረጃ ምንጫችን የ24 ዓመቱን ፈረንሳዊውን የኒሱን ተጫዋች ቶዲቦን የሚፈልግ ይሆናል ነው። በጣም በኤዱ ይደነቃል ይህ ተጫዋች። ነገር ግን ከኒስ አርሰናል የሚያስፈርመው አይመስልም። ምክንያቱም ደግሞ ኒስ በማንቸስተር ዩናይትድ ባለቤቶች በኢኒዮስ ግሩፕ የሚመራ ነው። ስለዚህ ይህንን ደግሞ አርሰናል ያንን ሙሉ በሙሉ ኃላፊነቱን ወስዶ ወይም እነሱን በልጦ ዝውውሩን የሚፈጽም አይመስልም። ይህ ምክንያቱም ችግር የሆነበት ደግሞ አርሰናል በዚህ ዝውውር መስኮት ላይ 35 ሚሊዮን ፓውንድ ይህንን ተጫዋች ለመክፈል ፈቃደኞች ይሆናሉ ተብሎ ይጠበቃል። ስማቸው ከቶዲቦ ጋር እየተያያዘ ነው። ጥሩ የሚባል ተከላካይ ነው። በጣም በእግሩ መጫወት ይችላል። ጥሩ performance ያለው ተከላካይ ነው። ነገር ግን ኒስ በኢኒዮስ ስር ስላለ ለማንቸስተር ዩናይትድ በጣም በቀላሉ ለማስፈረም ይመቸዋል ተብሎ ይጠበቃል። ነገር ግን ዝውውሮች እንደሚሆኑት አይታወቅም። ስለዚህ ያንን የምናይ ይሆናል። ሌላኛው ኬረን ቴርኒን ይመለከታል። ቴርኒ የ27 ዓመቱ ተጫዋች ስኮትላንድ ዛሬ ከጀርመን ጋር በምታደርገው በግራ በኩል የሚጀምረው ቴርኒ አርሰናል 12 ሚሊዮን ፓውንድ ዋጋ ያወጣል ብሎ ተምኖለታል። ከ10 እስከ 12 ሚሊዮን ፓውንድ በጣም ጥሩ የሚባል ነው። አሁን ከባየር ሙኒክ ጋር ስሙ ተያይዟል። በጣም ካምፓኒ ቪንሰንት ካምፓኒ የእሱ አድናቂ ነው እና እሱ እንዲፈርምለት ይፈልጋል። ምክንያቱም አልፎንሶ ዴቪስ በግራ በኩል እንደሚለቅባቸው ይታወቅ ነበር። ባለፈው ጊዜ ከዚንቼንኮ ጋር ሲያዝ ነበር። አሁን ደግሞ ኬረን ቴርኒ ወደ ባየር ሙኒክ ይሄዳል ተብሎ ይጠበቃል። ይህንን አርሰናል እንግዲህ ከሱ የሚያገኘውን ገንዘብ ሌላ ተጫዋች ሊያስፈርም ይችላል። በግራ በኩል ላይ ኬርኬዝ አንደኛው ነው ከበርንማውዝ። ሌላኛው አርሰናል የሚፈልገው በግራ በኩል ቴርኒ የሚለቅ ከሆነ 20 ሚሊዮን ፓውንድ በማውጣት ከበርንማውዝ ኬርኬዝን የሚፈልግ ነው አርሰናል። ሌላኛው አርሰናል በዚህኛው በኩል በግራ በኩል ቴርኒ ለቆ ሌላ ተጫዋች ቢያመጣ ይሻላል። ያው inverted fullback መሆን ስላልቻለ እናንተ ምን ትላላችሁ? አስተያየት መስጫ box ላይ አስቀምጡልኝ። ቴሪኒ እኔ በጣም በአርሰናል ከምወዳቸው ተጫዋቾች አንዱ ነው። ወኔው፣ የመጫወት ፍላጎቱ፣ ያው የጉዳት ችግር እንዳለበት ይታወቃል። ነገር ግን ይሄ ዘመናዊ የማይክል አርቴታ የነ ፔፕ ጋርዲዮላ ጨዋታ ተከላካዮችን፣ የመስመር ተከላካዮችን እንደ inverted fullback አድርጎ ወደ መሀል ክፍል መሳብ ይፈልጋሉ። ያን ቦታ ደግሞ ለመሸፈን ቴርኒ ያ ቦታ የሚመቸው አይመስልም። እሱ old fullback የሚባል ነው። በጣም ሯጭ፣ ክንፉን የሚጠብቅ አይነት ተጫዋች ነው። ስለዚህ ይህንን ባየር ሙኒክ ይህንን ተጫዋች ይወስደዋል ወይ በቪንሰንት ካምፓኒ ስር የሚጠበቅ ይሆናል። ይህ ያያ ስፖርት ነው። ሌሎች መረጃዎችን በምናገኝበት ጊዜ ቶሎ ቶሎ የምንለቅላችሁ ይሆናል።